ብቻ ነው። ሶላት ይህን ያክል ትልቅ ቦታ ተሰጥቶት ከሁሉም የአምልኮ ስርዓቶች በተለየ መልኩ አላህ ራሱ በቀጥታ ለነቢዩ መሐመድ ያዘዛቸው የሆነ የትእዛዝ አይነት ነው። ዘካን፣ ጾመን፣ ሐጅን አጠቃላዩን ግን መልአኩን ጅብሪልን እየላከ ሂድና ለሙሐመድ እንዲፈጽም ንገር፣ ለኡመቶቹም እንዲፈጽሙ ዘንድ። ሶላትን ግን መልአኩን ጅብሪልን ሂድና ሙሐመድን ይዘህና ዛሬ ትልቅ ትእዛዝ ለእርሱም ለኡመቶቹም ላስተላልፍ ልሰጥ ነው። ገብታችኋል አይደለም? ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ካለበት ቦታ ሲደርሱ ጊዜ ሲድረቱል ሙንተሃ፣ ከዚያ አላህ ስብሐነሁ ወተዓላ ምን ማለት እንዳለባቸው አሳወቃቸው። እንግዲህ ስትደርስ አንድ አካል ላይ አሰላሙ አለይኩም ትላለህ አይደለ? ለአላህ አሰላሙ አለይኩም እንዳይሉ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ራሱ ሰላም ነው፣ የአላህ ሰላም በአንተ ላይ ይስፈን ብለው በእርሱ ላይ ሰላምታ አይቀረብም። ሊአነሁ ሁወ ሰላም፣ ምክንያቱም ሰላም ነው ራሱ ፍጥረታቶችን ሰላም የሚሰጥ አምላክ ነው። ሰላሙ አለይኩም ቢሉት አላህን የአላህ ሰላም በአንተ ላይ ይስፈን የማይሆን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ማለት እንዳለባቸው አላወቁም። ነገር ግን ይኸውላችሁ በራሳቸው ፈጥረው ሰላምታ አላቀረቡም። ግን ስርዓታቸውን ተመልከቱ። ፈሰከት ዝም አሉ አላህ እስኪያሳውቃቸው ድረስ። ከዚያም አላህ ይህን ቃል እንዲሉ አሳወቃቸው። አተሕያቱ ሊላህ ወሰለዋት ወጠይባት ብለው ጸጥ አሉ። ከዚያም በኋላ አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱሁ ብሎ መለሰላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ ቀጥለው ምን አሉ? አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን አሉ። መልአኩ ጅብሪል ሰማ የአላህንና የነቢያችን ሰለላሁ ዐለይሂ ወሰለም የንግግር ልውውጥ። ምን አለ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አለ። በዚህ መልኩ ከአላህ ስብሓነሁ ወተዓላ ጋር ንግግር ልውውጥ አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም። መጀመሪያ አተሕያቱ ላይ የምንቀራው ቃል በዚህ መሰረት ነው የመጣው። አላህና ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት የንግግር ልውውጥ ነው። ግልጽ ነው አይደለ? አተሕያቱ ራሱ በዚህ መሰረት ነው የመጣው። ከዚያም በኋላ አላህ ስብሓነሁ ወተዓላ 50 ሶላትን ግዴታ አደረገባቸው። 50 ሶላትን ግዴታ አደረገባቸው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ያንን ትዕዛዝ ተቀብለው ወረዱ። ሙሳ ማነው ኢብራሂም ጋር ደረሱ። ጸጥ አላቸው። ወደ ሙሳ ዘንድ ወረዱ። ከዚያ እሱ አናገራቸው። ምን አለ? ያ ሙሐመድ ማዛ ፈረደ ላሁ ዐለይከ ወዐላ ኡመቲከ አላቸው። ሙሐመድ ሆይ አላህ በአንተ ላይና በኡመቶችህ ላይ ምን ምን ግዴታ አደረገባችሁ ብሎ ጠየቃቸው። فرضت علي 50 صلاة في اليوم والليلة إلى جبريل፣ ወደ ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም ዘወር አሉ። ጅብሪል እየሰማ ነበር ሙሳ እየመከራቸው ያለውን ለነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል እየሰማ፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጅብሪል ዘወር አሉና አዩት። አስተያየታቸው ምን ለማለት ነው? ልሂድና አላህን እንዲቀይርልኝ እንዲቀንስልኝ ልጠይቀው ወይንስ አልሂድ ነው? ጅብሪል ምን አላቸው? إن شئت አላቸው። ዘወር ብለው ባዩት ጊዜ ከፈለክ ሂድ አላቸው። ከፈለክ ለማስቀነስ ሂድ። فرجع النبي صلى الله عليه وسلم፣ ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ተመለሱ። ከዚያ በኋላ አስቀነሱ። አሁንም ወደ ሙሳ ጋር መጡ። አሁንስ አላቸው፣ ቀነሰልኝ። አትችልም አንተም እመቶች ቀንስ አስቀንስ። እየተመላለሱ ሲያስቀንሱ ሲያስቀንሱ አምስት አውቃት ሶላት ብቻ ያደረገላቸው። ሙሐመድ ሆይ አላቸው በስተመጨረሻ አምስት አውቃት ሶላት አድርጌልሃለሁኝ፣ ነገር ግን አምስት ይሁን እንጂ የምትሰግዱት 50 የሰገዳችሁ ያክል አድርጌ ነው ምንዳውን የሚይዝላችሁ አለው። ሱብሓነላህ። خمسة نصليها وفي الأجر تكون 50። አላህ ስብሓነሁ ወተዓላ እዝነቱን አያችሁ። አምስት ትሰግዳላችሁ፣ ነገር ግን ምንዳው ልክ 50 እንደሰገዳችሁ ያክል ተደርጎ ነው የሚያዘው ብሏል። لأن من فعل شيء من المعروف تؤخذ له كأنها فعلها 10 مرات، وإذا صلينا خمس مرات كأننا صلينا 50 مرات። ከዚያ በኋላ ተመለሱ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ሙሳ ጋር ደረሱ። አሁንም ስንት ተደረገ አላቸው። አምስት። አረ ሙሐመድ ቀንስ፣ አሁንም ሂድና አስቀንስ አላቸው። ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ያ ሙሳ፣ ሙሳ ሆይ አሉት፣ استحييت من ربي፣ ከጌታዬ አፈርኩ፣ በቃኝ፣ እንግዲህ አልመለስም አሉት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ተመለሱ፣ ወረዱ፣ ወደ ምድር መጡ። ከዚያ በኋላ እንደመጡ ወዲያው ሰገዱ። እነዚህን አምስት አውቃት ሶላቶች መስገድ አልጀመሩ። ልክ ወረዱ ሌሊት አይደለም።
ወዲያው ልክ ከመንጋቱ በፊት ወረዱ። ልክ ቀን ላይ ዝሁር አካባቢ ላይ መልአኩ ጅብሪል መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ወዲያው መጣና መልአኩ ጅብሪል ያ ሙሐመድ ቁም ፈሰሊ አላቸው። ሙሐመድ ሆይ ቁምና ሶላት መስገድ በል ጀምር አላቸው። ፈቁምቱ ፈሰለይቱ ወራአሁ፣ ቆምኩኝና አሰገደኝ ከእርሱ ኋላ ሁኜ አሉ። ሱብሓነላህ። ለመጀመሪያ ጊዜ የተሰገደው ሶላት የትኛው ነው? የዙሁር ሶላት ነው። ወዲያው መልአኩ ጅብሪል ዙሁር ላይ መጣና አሰገዳቸው። ተመለሰ። ፈረጃ ልክ አሱር ወቅት ላይ መጣ። አሁንም አሰግድ ቁም يا ሙሐመድ فصل አላቸው። ቁምና ስገድ አላቸው። የአሱር ሶላትን ጅብሪል ስርዓቱን አሰጋገድን ሁሉ አሳያቸው። አያችሁ አይደል? አሁን ትዕዛዙን ነው ይዘው የተቀበሉት እንጂ ተግባሩን አንድ አካል ሊያሳያቸው ይገባዋል ማለት ነው። ማንን ላከው አላህ? ጅብሪልን ላከው። ጅብሪል ከአላህ ዘንድ መልእክትን ለነቢያቶች ማመላለስ እንዲሁም የሚፈጽሟቸውን የዒባዳ የአምልኮ ስርዓቶች ተግባራቸውን እየወረደ ልክ በሰው መልክ ማሳየት ነው ስራው። ገብቷቸዋል አይደለም? ከወረደ በኋላ ዝሁርን አሰገዳቸው። ልክ አሱርም ላይ እንዲሁ አሰገዳቸው። አሱርን መጥቶ ተመለሰ። ከዚያ በኋላ መግሪብ ላይ መጣ። አሁንም يا ሙሐመድ ቁም فصل አላቸው። ቁምና ስገድ አላቸው። አሁንም መግሪብን አሰገዳቸውና فرجع ተመለሰ። ልክ መግሪብ ላይ ኢሻ ላይ መጣ። يا ሙሐመድ قم فصل አላቸው። ቁምና ስገድ አሁንም አላቸው። የዒሻ ሶላትን አሰግዷቸው ሄደ። ልክ ሱብሂ ላይ ደግሞ መጣ። يا ሙሐመድ قم فصل አላቸው። ቁምና ስገድ አላቸው። አሰግዷቸው የሱብሂ ሶላት ተመለሰ። አምስት አውቃት ሶላት አሰገዳቸው ማለት ነው። ዝሁር ላይ አሁንም ጠበቁት። ዝሁር ላይ ጠበቁት። ጅብሪል መጣ። አሁንም ዝሁር ላይ ሊያሰግዳቸው ቀጣዩ ሁለተኛው ቀን ዝሁርን አሰገዳቸውና ሙሐመድ ሆይ አላቸው። አሁን በሁለተኛው ጊዜ ደግሞ ይህ የዝሁር ሶላት ነው። ከዚህ በኋላ አንተም ኡመቶችህም በዚህ ጊዜ ጠብቃችሁ የዝሁር ሶላትን መስገድ አለባችሁ ብሏቸው ሄደ። አሁንም አሱር ላይ መጣ። አሱሩን አሰገዳቸው። ከዚያ ምን አላቸው? ሙሐመድ ሆይ ይህ የአስር ወቅትና ጊዜው ነው። ከዚህ በኋላ አንተም ኡመቶችህም በዚህ ጊዜ መስገድ አለባችሁ አሱርን ብሎ ነግሮት ሄደ። መግሪብ ላይ መጣ፣ አሰገዳቸው። ሙሐመድ ሆይ ይህ የመግሪብ ሶላት ነው። ከዚህ በኋላ መግሪብ ሶላትን በዚህ ወቅትና ጊዜ ጠብቃችሁ አንተም ኡመቶችህም ልትሰግዱ ይገባል። ዒሻም ላይ መጣ። ሙሐመድ ሆይ ከዚህ በኋላ ዒሻ ሶላትን በዚህ መሰረት ትሰግዳላችሁ ብሎ አሰግዷቸው ሄደ። ሱብሒ ላይ መጣ። የመጨረሻውን ሱብሒንም አሰገዳቸውና ከዚህ በኋላ አንተም ኡመቶችህም በዚህ መሰረት በዚህ ወቅት ነው የምትሰግዱት አላቸው። ከዚያ ሄደ። አሁን ታዘዙ። በዚህ መሰረት ሁሌ አንተም ኡመቶችህም መስገድ አለባቸው የሚለውን። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል የሶላትን ስርዓት በዚህ መሰረቱ አስተምሮ ከጨረሰ በኋላ ጊዜውን ከነገራቸው በኋላ ኸላስ እርሳቸውና እመታቸውን እስካሁን ድረስ እየሰገድን እንገኛለን ማለት ነው። አያቸው አይደለ? እና ሶላት በዚህ ያክል የመጣ ስርዓት ነው። ይህን ያክል ትልቅ ትዕዛዝ ተደርጎ ነው አላህ ስብሐነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለምን ወስዶ እንትን ያላቸው። ይህ ለነቢያችን ሰለላሁ ዐለይሂ ወሰለም ከተሰጡት አንዱ ተአምር ነው። ሰባቱን ሰማያት አቆራርጦ አድርገው እንዲሄዱ ማድረግ ተአምር ነው። ለማንም ነቢያት ያልተሰጠ ግልጽ ነው አይደለም? ልክ እንዲሁ ጀነትና ጀሃነምን አይተዋል። ይህን ታውቃላችሁ። ረአይቱ ልጀና ብለዋል። اطلعت في الجنة فرأيت كذا وكذا واطلعت في النار ورأيت كذا وكذا። ነቢያችን ሰለላሁ ዐለይሂ ወሰለም ጀነትንም ጀሃነምን አይተዋል። ለዚያም ነው ሱብሓነላህ ለው ተዕለሙነ ማ አዕለም አሉ ለضሒክቱም ቀሊለን ወለበከይቱም ከሲራ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ሶላት ሲሰግዱ ያለቅሱ ነበር። ከዚያም ለሰሃቦቻቸው አንድ ቀን ምን አሏቸው? ለው ተዕለሙነ ማ አዕለም፣ እኔ የማውቀውን ብታውቁ ለضሒክቱም ቀሊለን ወለበከይቱም ከሲራ፣ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አሉ። ምን ማለት ነው? እኔ የማውቀውን ብታውቁ ማለት? ምክንያቱም እርሳቸው ያወቁትን አሳውቀውናል፣ እኛም እናውቃለን። ታዲያ ምን ለማለት ነው እኔ የማውቀውን ብታውቁ ሲሉ? ይህ ማለት በአይናችሁ እኔ ያየሁትን ጀሀነምንና ጀነትን ብታዩ ለማለት ነው። እርሳቸው ስላዩ ከማንም በላይ አላህ ስብሐነሁ ወተዓላ ይህን ጸጋ ሰጥቷቸዋል። ሱብሓነላህ አንድም ነቢይ የለም ይሄ ጀነትን አይቷል ጀሀነምን አይቷል የተባለ፣ ግልጽ ነው አይደል? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ግን አላህ ስብሐነሁ ወተዓላ እንዲያዩ አድርጓቸዋል ጀነትን ጀሀነምን። እሺ መርሐባ። እና ጀሀነም ውስጥ ምን ምን ሰዎች ሲቀጡ እንደነበር ሁሉ ወላሂ ካዩት መካከል ወደ ሰባቱ ሰማይ በወጡ ጊዜ እንዲያዩ አደረጋቸው አላህ ስብሐነሁ ወተዓላ ችሎታን ሰጥቷቸው።
رأيت لما عرج بي إلى السماء السابعة አሉ፣ ወደ ሰባተኛው ሰማይ የዛኔ በተወሰድኩኝ ጊዜ አሉ رأيت أناسا لهم أظفار من نحاس፣ ካዩት መካከል ልንገራችሁ። የዛኔ ወደ ሰባቱ ሰማይ በተወሰድኩ ጊዜ አምላኬ አላህ ጀሃነምን እንዳያደረገኝ አሉ። رأيت أناس لهم أظفار من نحاس يخمشون به وجوههم وصدورهم فقلت من هؤلاء يا جبريل فقال لي ما هؤلاء الناس الذين لما كانوا في الدنيا يغتابون ويسبون ويتطاولون على أعراض الناس። ወደ ሰባተኛው ሰማይ በተወሰድኩኝ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጀሃነም ውስጥ የሆኑ ሰዎች ተመለከትኩኝ አሉ። ከነሐስ የተሰራ ረጃጅም ጥፍር አላቸው አሉ። ብረት ነው። ከነሐስ የተሰራ ረጃጅም ጥፍርን ተመለከትኩኝ ያላቸው ሰዎች ተመለከትኩኝ አሉ። በዚያ በጥፍራቸው ፊታቸውንና ደረታቸውን ሲቦጭቁበትም ተመለከትኩኝ አሉ። ሱብሓነላህ፣ ጀሃነም ገብተዋል። ረጃጅም የነሐስ ጥፍር ተሰርቶላቸው ራሳቸውን እየቦጨቁ ተመለከትኳቸው አሉ። በጣም ደነገጡ ነቢያችን ሰለላሁ ዐለይሂ ወሰለም። ፈሰአልቱ ጅብሪል አሉ፣ ጅብሪልን ጠየቅኩት። መን ሃኡላ፣ እነዚህ እነማን ናቸው? ምንስ አጥፍተው ነው እንደዚህ የሚቀጡት ብዬ ስጠይቀው ሃኡላኢ አለዚነ ካኑ የግታቡን፣ እነዚህማ ምድር ላይ በነበሩ ጊዜ ሰዎችን የሚሰድቡ የሚያሙ፣ በክብራቸው ላይ እንደፈለጉ በሰው ክብር ላይ ሲረማመዱ የነበሩ ሰዎች ናቸው ብሎ ነገራቸው። ሌላም ሌላም አይተዋል። ሱብሓነላህ። ወረአይቱ ከዛሊከ አሉ፣ ልክ እንዲሁም ተመለከትኩኝ አሉ። አንድ ሰው ጭንቅላቱን በጣም ትልቅ ቋጥኝ ድንጋይ እየተመታ ጭንቅላቱ ሲፈጠፈጥ ተመለከትኩኝ ጀሃነም ውስጥ አሉ። ማን ነው ይህስ ብዬ በጠየቅኩኝ ጊዜ ይህማ ሶላቱን በተለይ የሱብሒ ሶላትን በእንቅልፉ የሚያሳልፍ የሆነ ሰው ነው ተባልኩኝ። ልክ እንዲሁ ጀሃነም ውስጥ የሆኑ ሰዎችን ተመለከትኩኝ አሉ። የጀሃነም እንፋሎት እሳቱ ወደ ላይ ይወስዳቸዋል፣ ከዚያ ይመልሳቸዋል። ወደ ላይ እንፋሎቱ ያወጣቸውና ይመልሳቸዋል። በጣም ሲሰቃዩ ተመለከትኩኝ አሉ። መን ሃኡላ ያ ጅብሪል አልኩት። ጅብሪል እነዚህስ ምን አጥፍተው ነው አልኩት። አማ ሃኡላኢ ዙናት፣ እነዚህማ ዝሙተኞች ናቸው በዚህ መልኩ የሚቀጡት አደገኛ ቅጣት። ሱብሓነላህ። ጀሃነም ታውቃለህ፣ 70 ዓመት ያስኬዳል ከላይ እስከታች። ከላይ ብትጣል ከጀሃነም ታች ለመድረስ እሳቱ ላይ 70 ዓመት ተጉዘህ ነው። እና ያንን ሁሉ ወደ ላይ ይወስዳቸዋል እንፋሎቱ እየገፋ ከዚያ ይመልሳቸዋል በዚህ ሁኔታ። እና ይህ ነው የሁሉንም እንደዚህ በርካታ ኃጢአቶች የሰሩ ሰዎችን በዚህ ኃጢአታቸው ይህን ሲቀጡ አየሁ፣ በዚህ ኃጢአታቸው ይህን ሲቀጡ አየሁ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። እና በጣም እንትን ነው። ይህ ሁሉ ምንድን ነው? ሚን ሙዕጂዛት ነቢ ሰለላሁ ዐለይሂ ወሰለም፣ ለማንም ነቢያት ያልተሰጠ ተአምር ነው ይሄ። ጀነትን ተአምር የነቢያችን ሰለላሁ ዐለይሂ ወሰለም ተአምር ምንድን ነው የተሰጡት ነቢዩ ሙሐመድ ተአምር ካሏችሁ፣ ወላሂ ከማንም በላይ ማንም ያልተሰጠውን ታላላቅ ተአምር ተሰጥተዋል። ግልጽ ነው አይደለም? ጀነትን አይቷል በሏቸው። ማስረጃ ካሏችሁ ሐዲስ ላይ ነፍ አለ። رأيت اطلعت في الجنة ይላሉ። ጀነትን ብቅ ብዬ አይቻለሁኝ ይላሉ። واطلعت في النار፣ ግልጽ ነው አይደለም? ጀሀነምንም አይቷል። ጨረቃ ተሰንጥቆለታል ለሁለት። እነዚህ ሁሉ ተአምር ናቸው። ሰባቱን ሰማይ አድርገው ሂደዋል። ይህ ተአምር አይደል? ከአላህ ስብሓነሁ ወተዓላ ጋር አውርተዋል። አላህ በቀጥታ አናግሯቸዋል እርሳቸውን። የአላህ ስብሓነሁ ወተዓላን ድምፅ ሰምተዋል። ይህ ተአምር አይደል? ከእርሱ ጋር ሂደው እዚያ መነጋገር። የሰባቱንም ሰማይ መላእክቶች እንዳለ ተመልክተዋል። መላእክቶች ምን እያደረጉ እንደሆነ ሁሉ ተናግረዋል። ምን አሉ? أطت السماء وحق لها أن تئط ما لها مكان شبر إلا وملك ساجد أو راكع لربه سبحانه وتعالى وكما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ሲትትትጥ አለች ተጨናንቃ አሉ። ልትልም ይገባታል አሉ። ምክንያቱም በሰማይ ላይ አንድም ስንዝር ክፍተት ቦታ አይኖርም መላእክቶች ለአላህ ስጁድና ርኩዕ እያደረጉ እየሰገዱበት ቢሆን እንጂ አሉ። አጠቃላይ የሰባቱም ሰማይ መልአክ አይተዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ለአላህ ስብሐነሁ ወተዓላ ሲሰግዱ ተመልክተዋቸዋል። ልክ አላህ ቁርአን ላይ እንደገለጸው ምን አለ? መላእክቶች ለእርሱ ሁሌ እንደሚሰግዱለት ወመን ዒንደሁ ላ የስተክቢሩነ ዐን ዒባደቲህ አለ። ከእኔ ዘንድ ሰባቱም ሰማያት ውስጥ የሚገኙ መላእክቶች እኔን ከመገዛት ፈጽሞ አይኮሩም አለ። ወላ የስተሕሲሩን አይሰለቻቸውም፣ አይደክማቸውም እኔን ተገዝተው አለ። ዩሰቢሑን አለይለ ወነሃረ ላ የፍቱሩን፣ ቀንም ሌትም ለእኔ ይሰግዳሉ አይሰለቹም፣ አይደክማቸውምም አለ፣ አያርፉምም። እኛ ልክ ምግብና ያለ ምግብና ያለ ውሃ እንደማንኖረው መላእክቶችም ያለ አምልኮ መኖር አይችሉም። ለአላህ ስብሓነሁ ወተዓላ ሁሌ ይሰግዳሉ።
ልክ እኛ ሁሌ ካልበላን እንደማንኖር ልክ ለእነርሱ ያን ያክልና ከዚያ በላይ ነው አምልኮ። ለአላህ ስብሐነ ወተዓላ ሁሌ ይሰግዳሉ። አላህ ስብሐነ ወተዓላ ያዘዛቸውን ይፈጽማሉ። እና ምን ልላቸው ነው? እነዚህን ሁሉ መላእክቶች የመላእክቶችን ስራ ሁሉ ተመልክተዋል። እንደሚገዙ ለአላህ ሲሰግዱ አይተዋቸዋል። ይህ ተአምር አይደል? ሰባቱን ሰማያት አቆራርጠው ሄደዋል። ይህ ተአምር አይደል? ከአላህ ስብሐነ ወተዓላ ጋር ንግግር አድርገዋል። ይህ ተአምር አይደል? ጀነትን አይተዋል። ይህ ተአምር አይደል? ጀሀነምን አይተዋል። ይህ ተአምር አይደል? ጨረቃ ተሰንጥቆላቸዋል ለሁለት። የመካ ሰዎች إذا أنت نبي فنريد أن ترينا آية አሏቸው። ሙሐመድ ሆይ አንተ ነቢይ ከሆንክ ተአምር እንድታሳየን እንፈልጋለን አሏቸው የመካ ሰዎች። ነቢያችን ሰለላሁ ዐለይሂ ወሰለም ጠየቋቸው። وماذا تريدون أن أريكم፣ ምን ተአምር እንዳሳያችሁ ትፈልጋላችሁ? ጠይቁ አሏቸው። فنريد أن تشق لنا القمر شقين አሉ። ይችን ጨረቃ ለሁለት ቦታ ከፍለህ እንድታሳየን እንፈልጋለን፣ ይህን ተአምር ካደረግክ አንተ ነቢይ ነህ አሏቸው። ወዲያው አይናቸው እያየ ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃዋን ለሁለት ከፍለው አሳዩአቸው። ነገር ግን ተአምራትን የሚሰራው ማን ነው የምንለው እኛ ሙስሊሞች? አምላክ ነው የሚሰራው አላህ ስብሐነሁ ወተዓላ። እነዚያ ነቢያቶች ሰበብ ነው የሚያደርሱት። አምላክ አላህ ሆይ ይችን ጨረቃ እባክህ ክፈልና አሳይልኝ፣ እነዚህ ህዝቦች ነቢይነቴን ያምኑና ያጸድቁ ዘንድ ይቀበሉ ዘንድ። ግልጽ ነው አይደለም? ልክ ሁሉም ነቢያት በዚህ መልኩ ሲያደርጉ እንደነበሩ እዚያም ለሁለት ተከፈሉ ጨረቃዎች። ግልጽ ነው። አላህ ስብሐነሁ ወተዓላ ይህን ቁርአን ላይ አጽድቆታል። اقتربت الساعة وانشق القمر ይላል። ቂያማም ተቃረበች፣ ሰዓቲቱ ተቃረበች፣ ጨረቃዋም ለሁለት ተሰነጠቀች እያለ አላህ ስብሐነሁ ወተዓላ ገልጿል። እና ይሄን ይመስላል። እና በርካታ ተአምራቶችን አይተዋል ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ እና ወደ ሶላቱ ስመለስ አላህ ስብሐነሁ ወተዓላ ይህን ያክል ትልቅ ቦታ ሰጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም በዚያውም ተአምር አሳይቷቸው እዚያ ያዘዛቸው የሆነ ትልቅ የአምልኮ ስርዓት ነው ሶላት። እሺ ወንድም እህቶች፣ ወላሂ እንደ ቀላል አትዩት። እኛ ዛሬ ላይ የምናየው ደፋ ቀና ማለቱን ብቻ እንዳይሆኑ ከአላህ ፊት ቁመን ከእርሱ ጋር እንድንነጋገር በቀን 5 ጊዜ የሰጠን እድል ነው ሶላት ማለት። ግልጽ ነው አይደለም? ከአላህ ስብሐነሁ ወተዓላ ጋር የሚያስተሳስራችሁ የሆነ የአምልኮ ስርዓት ነው። ያንን ሶላቱን የተወሰው ከአላህ ጋር የሚያስተሳስረውን መንገድ የጣለ ሰው ነው። ግልጽ ነው አይደለም? ስለዚህ ሶላታችሁን ጠብቃችሁ ስገዱ፣ ጊዜውን ጠብቃችሁ። إن الصلاة كانت على المؤمنين كتابا موقوتا ይላል አላህ። ሶላት በአማኞች ላይ በሙስሊሞች ላይ በጊዜ ገደብ ግዴታ የተደረገች የአምልኮ ስርዓት ነች ይላል። ስለዚህ መስገድ አለባችሁ ሁሉ። حافظوا على الصلوات ይላል። ሶላታችሁን ጠብቃችሁ ስገዱ አለ። ግልጽ ነው። والذين هم لصلاتهم يحافظون على صلاتهم يحافظون አለ አምላካችን አላህ። قد أفلح المؤمنون ሙእሚኖች ነጃ ወጡ እያለ ከገለጸ በኋላ የሙእሚኖችን መገለጫ ሲገልጽ ምን አለ? والذين هم على صلاتهم يحافظون አለ። እነዚያ ናቸው ሶላታቸውን ጠብቀው የሚሰግዱ አለ። ሌላ ቦታ ላይ ጀነትን ማን እንደሚወርስ ሲገልጽ ምን አለ? والذين هم على صلاتهم يحافظون أولئك في جنات مكرمون አለ። እነዚያ ናቸው ሶላታቸውን ጠብቀው የሚሰግዱ፣ እነዚህ ናቸው ጀነት ውስጥ ትልቅ መስተንግዶ የክብር መስተንግዶ የተዘጋጀላቸው እያለ ተናገረ። ታዲያ ሶላት ካልሰገድክ ጀነት የለህም። ታዲያ የት ነው የምትሆነው? ሌላ ቦታ ላይ ገለጸ። كل نفس بما كسبت رهينة إلا أصحاب اليمين في جنات يتساءلون عن المجرمين። የጀነት ሰዎች ጀነት ውስጥ ይጠያየቃሉ። የጀሃነም ሰዎችን ይጠይቋቸዋል ወረድ ብለው አላህ ስብሐነሁ ወተዓላ እንዲያዩቸው ያደርጋል። ወደ ጀሃነም ሰዎች ተመልክተው የጀነት ሰዎች ምን ይሏቸዋል? ما سلككم في سقر ይሏቸዋል። ማን ምንድን ነው ጀሃነም ውስጥ እንድትገቡ የዳረጋችሁ ብለው ይጠይቋቸዋል። እነዚያ ጀሃነም ውስጥ ያሉት ሰዎች ምን ብለው ይመልሳሉ? قالوا لم نك من المصلين፣ እኛማ ሶላት ከሚሰግዱት አልነበርንምና ነው፣ ለዚህ ነው ጀሃነም የገባነው ይላሉ። አያቸው አይደለ? ሶላትን የማይሰግድ ሰው የጀሃነም ነው፣ የእሳት ነው፣ ሙስሊም ሊሆን አይችልም። ጀሃነም ሰዎች ሲጠየቁ ለምንድን ነው ጀሃነም የገባችሁት ሲባሉ ሶላትን አንሰግድም ነበር የሚሉ ሰዎችም እንዳሉ ተነግሯል። ከሃዲያኖች ብቻ አይደሉም። ሶላትን የማይሰግድ ሰው ሰውየው ሙስሊም ሊባል አይችልም። እና ወንድም እህቶች ወላሂ አራዳነት ማለት እኔ ልንገርህ ለተፈጠርክበት ዓላማ መኖር ነው። አንዳንዱ ሰው በቃ የሆነ አለ አይደል የሆነ ከጊዜው ጋር ምናምን ይሄ ይመስለዋል አራዳነት። لا يا أخي ይሄ አይደለም አራዳነት። አራዳነት ማለት ለተፈጠርክበት ዓላማ መኖር። አላህ ለምንድን ነው እዚህ ዓለም ያመጣኝ? እርሱን በብቸኝነት እንድገዛው፣ በምን መልኩ እንድገዛው አዘዘኝ? ሶላት እንድሰግድ፣ እርሱ ባዘዘው በእስልምና መመሪያ እንድከተል። ይሄ ነው አራዳነት ማለት። ወላሂ ለአምላክ ታማኝ መሆን ነው። ግልጽ ነው አይደለ? እርሱ ባወረደልህ መሰረት እንትን ማለት እርሱን መገዛት አላህ ስብሐነሁ ወተዓላ ለእርሱ መስገድ፣ ለጌታ ዝቅ ማለት ዝቅ ማለት ሳይሆን ከፍ ማለት ነው። አላህ ስብሐነ ወተዓላ ሰገድክ ማለት ወላሂ ከፍታ እንጂ ሌላ ነገር አይደለም። እሺ፣ እና ሶላትን ጠብቀው ይስገዱ። እና ስለ ወታደሮቹ ስመጣ ሶላትን የማይሰግዱ ከሆነ እነዚህ ሰዎች በሞት አፋፍ ላይ ተቀምጠው ሶላትን አለመስገድ ራስን ለጀሃነም ማዘጋጀት ማለት ነው። ሌላ ምንም ማለት አይደለም። ስለዚህ ሶላታቸውን ጠብቀው የሚሰግዱ ከሆነ መልካም፣ ሶላታቸውን የማይሰግዱ ከሆነ ግን ከሶላት የሚበልጥ ማንኛውም ስራ የለም እዚች ምድር ላይ። ሌላ ስራ መቀየር አለባቸው።